ፊልሙ ሲጀምር ቲክቶከሯ ሃንተርና ቤኪ የተባሉ ሁለት ሴት ወጣቶች 2000 ሜትር የሚረዝም tower ላይ ከወጡ በኋላ መውረድ ተስኗቸው እዛው ቀርተዋል። እርዳታ ሊደውሉ ቢሞክሩም ካሉበት ከፍታ የተነሳ ስልካቸው ኔትወርክ የለውም ነበር። ሁኔታዎች ሲጨክኑባቸው tower ኡ ያለው እልም ያለ በረሃ ውስጥ መሆኑ ነገሩን አብሶታል። ማንም ሊታደጋቸው አይችልም። ሲብስም ስጋ ዘንጣይ ወፎች ሊበሏቸው ግብ ግብ ገጥመዋል። እንቅልፍ ከወሰዳቸው እንኳን ቀጥታ ወደ ምግብነት እንደሚቀየሩም ግልጽ ነው። ታሪኩ በጊዜ ወደ ኋላ ሲመልሰን ቤኪ፣ ፍቅረኛዋ ዳንና best ጓደኛዋ ሃንተር ዳገት እየወጡ እናያለን። በጣም ደስተኞችም ነበሩ። ዳን ትንሽ ቀዳዳ አግኝቶ መንጠልጠያ ለመቸከል እጁን ወደ ውስጥ ሲዘረጋ ድንገት ወፍ ከውስጥ በሮ ሲወጣ ዳን በድንጋጤ ወድቆ የታሰረበት ገመድ አንጠለጠለው። ዳን ራሱን ለማዳን ወደ ድንጋዩ ግድግዳ ቢንዠዋዠውም ሊሆንለት አልቻለም። ቤኪና ሃንተር ሊረዱት ተሯሯጡ። የዳን ገመድ ተላቀቀ። ሊመልሱት አልቻሉም። ዳን ወደ ጥልቁ ወደቀ፣ ሞተም። ትዕይንቱ ከ51 ሳምንታት በኋላ ይወስደናል። ቤኪ አሁንም ከተፈጠረው ሁኔታ አላገገመችም። አባቷ ጄምስ ወደ ሕይወትሽ ተመለሺ፣ ያለፈው አልፏል ቢላትም ፍቅረኛዋን በሞት ያጣችው ቤኪ አትሰማውም። አንድ ቀን ምሽት ራሷን ልታጠፋ ባለችበት ሰዓት ስልክ ይደወልላታል። ደዋያዋም ለረጅም ጊዜ የተለየቻት ሃንተር ነበረች። ቀጣይ ቀን ሃንተር ቤኪ ጋር መጥታለች። B67 የተባለውን የ TV tower ለመውጣት እቅድ እንዳላትም ትነግራታለች። ቤኪንም እንድትቀላቀላት ሀሳብ አቀረበች። ከጭንቀቷ ያልተላቀቀችው ቤኪ ግን ፍላጎት እንደሌላት ብትነግራትም ጠዋት ላይ ስላለፈው ጓደኛዋ ዳን አስባ ለሱ ስትል ለመውጣት ሀሳቧን ተቀብላለች። በዚህኛው ትዕይንት ሁለቱ መንገዳቸውን አቅንተዋል። ቤኪ የሃንተርን የድሮ ምስሎች ስልኳ ላይ እየተመለከተች ፎቶዎቿን ስታሳልፍም ሃንተር በወንድ እንደታቀፈች አጢና ማን እንደሆነ ንገሪ ስትል ብትጠይቃትም ሃንተር ከመናገር ተቆጥባለች። የቤኪ አባት ደጋግሞ ቢደውልም ማንሳት አለመፈለጓን እናያለን። ሰዓታት ከነዱ በኋላ ምሽቱን አድረው ለመቀጠል ወሰኑ። ለእራት በተቀመጡበትም አሁን ሃንተር TikToker እንደሆነች መረዳት የቻለችው ቤኪ ብዙ ገንዘብም እንደምታገኝ ሃንተር ነግራታለች። ባሉበት ሆነው የ TV tower ኡን ማየት ይችሉም ነበር። ይህ tower በአሜሪካ ምድር ከሚገኙ ረጅም structure ኦች አራተኛ ደረጃ ላይ ያለ እንደሆነም ይታወቃል። ቀጣይ ቀን ጠዋት ቤኪና ሃንተር ጉዟቸውን ወደ TV tower ኡ ሊያቀኑ እየተሰናዱ ነው። ሃንተርም ቪዲዮዎቿን መቅረጽ ጀምራለች። ስለ 2000 ሜትሩ tower ም ለ follower ኦቿ እየነገረቻቸው መሆኑን እናያለን። ቪዲዮ ላይ አተኩሮ በጭነት መኪና ለጥቂት ከመገጨት ተረፉ። ሁለቱ ወደ ቦታው ደርሰዋል። መግቢያ በሩ የተዘጋ ቢሆንም የ adventure ስሜቷ ሀያል የሆነው ሃንተር በእግር እንዲገቡ ብርታት ሆነች። በመንገዳቸውም ጥንባሳዎች የሞተ እንስሳ እየበሉ ተመልክተው ሃንተርም ቪዲዮ ከመቅረጽ አልሰነፈችም። በተለያዩ social media ዎች ፎቶዎቹን ለቀቀቻቸው። በፍጥነትም ብዙ like ማግኘት ችሏል። ወደ ጉደኛው tower ደረሱ። ሃንተር እያንዳንዱን አጋጣሚ በካሜራዋ እየቀረጸች፣ በሌላ በኩል ቤኪ ነገሩ አልጣማትም። ይቅርብኝ ብትልም ሃንተር እሷን ማበረታታቱን ቀጥላበታለች። ገመዷን ከቤኪ ጋር አያይዛም በመሰላሉ ወደ ጉደኛው tower መውጣት ጀመሩ። ሙሉ tower ኡ የዛገ ይመስላል። መሰላሉም ይንቀጠቀጥ ነበር። ብዙ ቢሎኖቹም ከቦታቸው የሉም። ያሉትም ሊወድቁ ምንም አልቀራቸውም። ቤኪ አንዱን የመሰላል ዘንግ ስትይዘው ተሰበረ። ይህም ፍራቻዋን በጣም ጨመረው። እንደምንም ራሷን አደፋፍራ ጉዞዋን ቀጠለች። የ tower ኡ ግማሽ ላይ ደርሰዋል። ከዛ ሆነው ከተማውን ሲመለከቱ ትንሽ ሆኖ ይታይ ነበር። እረፍት እያደረጉ ትንሽ ጊዜ በኋላ 1800 ሜትር መውጣት ችለዋል እና አሁን የሚቀራቸውን 200 ሜትር በውጭ በኩል በመሰላል መውጣት ይጀምራሉ። ቤኪ ፍራቻዋ ጨምሯል። ይህም በነፋሱ በርዝመቱና የአገልግሎት ጊዜውን የጨረሰ በሚመስለው መሰላል ነው። አሁንም ሃንተርን እንመለስ ብትላትም ቲክቶከሯ ሃንተር አይዞሽ መቀጠል አለብን ብላታለች። በቀጣይም በውጭ በኩል እየወጡ እናያለን። ይህም ከመጀመሪያው ይልቅ በጣም ለአደጋ የተጋለጠ ነው። በመንገዳቸው ላይ ማስተላለፊያ ዲሽ ጋር ደርሰዋል። ይህም መንገዱን ስለዘጋው መሰላሉን ትተው በጎን በኩል እንዲሻገሩ ያደርጋቸው ነበር። ሃንተር በቀላሉ አለፈችው። ቤኪም እንደዛው። ወደ ላይ በወጡ ቁጥር ንፋሱ ኃይሉን እየጨመረ መሆኑ ቤኪን ከመጠን በላይ አስጨንቋታል። ይህንን ያየችው ሃንተር መሰላሉን በመነቅነቅ የበለጠ እያስፈራራቻት፣ ይህም ቢሎኖች እንዲወድቁ አደረገ። በሚገርም ሁኔታ ለጊዜው ምንም ችግር አልተፈጠረም። ሁለቱ መውጣታቸውን ቀጥለዋል። ጫፍ ላይ ሳይደርሱ አሁንም ሌላ ብሎን ወደቀ። በመጨረሻ ደርሰዋል። ፎቶዎችና ቪዲዮዎችን እየተቀራረጹ ሃንተር ተግባሯን ሳትረሳ ድሮኗን አስነስታ የተሻለ ቀረጻ እያደረገች ትንሽ ቆይታም remote ኡን ለቤኪ አቀበለቻት። Viral ለመውጣት ስትል በአንድ እጇ ብቻ ይዛ ተንጠለጠለች። ከዛ ተመልሳም ቤኪ ተመሳሳይ ነገር እንድታደርግ ገፋፋቻት። ቤኪ አበድኩ ብትላትም ፍርሃትሽን ለማሸነፍ ያለሽ አማራጭ ይህ ነው ብላ አሳመነቻት። የሃንተርን እጅ ይዛ ቀስ ብላ tower ኡን ጠርዝ ተደግፋ ስትንጠለጠል በዛው ሰዓት ሃንተር ሴልፊ ካነሳች በኋላ ቤኪን ወደ ራሷ መለሰቻት። አሁን ለመመለስ ተዘጋጅተዋል። ገመዶቻቸውን ካያያዙ በኋላ ቤኪ ቀድማ መውረድ ስትጀምር ድንገት መሰላሉ ተላቀቀ። ቤኪ ወደቀች። በሚደንቅ ሁኔታ ሃንተር ገመዱን ያዘችውና ቤኪን ወደ ራሷ መለሰቻት። ከሞት ለጥቂት የተረፈችው ቤኪና ሃንተር የድንጋጤ ሳቅ እንደ እብድ ሳቁ። ቢሆንም ግን ሳቃቸው ብዙም አልቆየም። ምክንያቱም መሰላሉ በዛ የለምና። ስልካቸውን check ቢያደርጉም ኔትወርክ እንደሌለ ተመልክተዋል። ይባስ ሲልም ውሃና ምግብ የያዘው ቦርሳቸው ዲሹ ላይ ወድቆ ነበር። Tower ኡ ላይ አጉሊ መነጽርና ተቀጣጣይ ርችት አግኝተው ጥቅም እንደሌላቸው ሲያውቁ ቤኪ ራሷን መቆጣጠር አቅቷታል። ሃንተር መሰላሉ ሲወድቅ የተሰማው ድምፅ ሰዎችን እንዲመጡ ያደርጋል በማለት አረጋጋቻት። ሁለቱ የተፈጠረውን ነገር ለመፍታት ሀሳብ እያመነጩ ሃንተር የቤኪ እግር ላይ የተቆረጠ ቦታ ታያለች። በፍጥነትም ቲሸርቷን አሰረችላት። ስልኩን ወደታች ዝቅ ብናደርገው ኔትወርክ ይኖራል የሚል ሀሳብ ያመጣችው ሃንተር የእርዳታ ጽሑፍ ለመፖሰት ካዘጋጀች በኋላ ስልኩን በገመድ አስራ በቻለችው መጠን ወደ ታች ላከችው። ተፖስቶ እንደሆነ ለማየት ስትመልሰው ግን ሙከራው አልተሳካም። በዚህም መሬት ላይ ኔትወርክ እንደሚኖር ስለሚያውቁ ሃንተር ስልኳን ጫማዋ ውስጥ ከታ በካልሲና በጨርቅ ከሸፈነችው በኋላ ጫማውን ወርውረው መጠበቅ ጀመሩ። ቤኪ 143 የሚል ንቅሳት የሃንተር እግር ላይ ተመለከተች። ይህም ዳኒ ፍቅሩን ለቤኪ ለመግለጽ የሚጠቀምበት ቁጥር ነበር። ከትንሽ ጊዜ በኋላ ሃንተር የሆነ ሰውና ውሻ መሬት ላይ ተመለከተች። ለእርዳታ ቢጮሁም ያ ሁሉ ኡኡታ መና ቀረ። የሃንተር ስልክም መሬት ላይ እንደተሰበረ መመልከት ችለናል። መልእክቷ የትም አልደረሰም። ሰውየው መሄድ ሲጀምርም ቤኪ ሁለቱንም ጫማዎቿን ወረወረች። የሰውየውን ትኩረት ሊያገኙ ግን አልቻሉም። ተቀጣጣይ ርችቱን ልትጠቀም የዳዳችው ቤኪ ሃንተር አስቆመቻት። ሰውየው ርችቱን በቀን ሊያየው አይችልምና በዚያው ሰዓት ሌላ ሰውም እዛ ይታያል። እየተዝናኑ ለማደር የመጡ ይመስላሉ። ርችቱንም ማታ ለመጠቀም ወሰኑ። በዚያ ሰዓት ሰዎቹ እንደሚያያቸው ተስፋ በማድረግ ቀኑ በጨለማ ሲተካ ቤኪ ርችቱን ተኮሰችው። በሚገርም ሁኔታ ሰዎቹ ርችቱን ተመለከቱ። ሴቶቹ ለእርዳታ የሚያሳዩትን ምልክትም አይተው በፍጥነት ወደ እነ ሃንተር መኪና ሲሄዱ ሴቶቹ በጣም ደስ አላቸው። ቢሆንም ግን እነሱን ከማዳን ይልቅ አዲሶቹ ሰዎች መኪናውን በመስረቅ ይዘውት ላጥ ብለዋል። ሁኔታው ሴቶቹን ከውስጥ ሰበራቸው። ነገሩ ሁሉ ግራ የገባቸው ቲክቶከሯ ሃንተርና ምስኪኗ ቤኪ በነጋታው የውሃ ጥማቱ ሊገላቸው ምንም አልቀረም። ሃንተርም ወደ ዲሹ ወርዳ ቦርሳዋን ለማምጣት ትወስናለች። Tower ኡ ላይ ገመዱን ካሰረች በኋላ ሌላኛውን ጫፍ ራሷ ላይ ገመደችው። አሁን ሃንተር እዛ ደርሳለች። ነገሮች አልሆን ሲሏት ቦርሳው ጋር ልትደርስ ግን አልቻለችም። ምንም አማራጭ ያልታያት ሃንተር ከራሷ ላይ ገመዱን ፈታ በእጇ ከተንጠለጠለች በኋላ በመንዠዋዠው ወደ ዲሹ ተስፈነጠረች። ቦርሳውንም ገመዱ ላይ አስራ ዘላ ተንጠለጠለች። በኋላም ቤኪ ገመዱን ስትስብ ሃንተር ወደ ላይ እየተሳበች ጫፍ ላይ ስትደርስ ድንገት እጇ አሟልጯት ሃንተር ወደቀች። የቤኪ ልብ ምት ቆመ። ወደ ታች ስትመለከት ሃንተር አሁንም ከገመዱ ጫፍ ላይ ተንጠልጥላለች። ቢሆንም ግን የሃንተር እጅ ተጎድቶ ነበር። ለዛም ቤኪ ሙሉ ጉልበቷን በመጠቀም ወደ ላይ ሳበቻት። በቀጣይ ቤኪ የእርዳታ ጥሪ ወረቀት ላይ ጽፋ ከድሮኑ ጋር በማያያዝ ወደ ሆቴሉ ላከችው። እንደ ዕድል ሆኖ ሩቅ መጓዝ አልቻለም። ባትሪው አልቋል። ግድ ወደ ኋላ በመመለስም አሁንም ባለመሳካቱ ተስፋ ቢስ ሆነዋል። የዛው ቀን ምሽት ቤኪ አስፈሪ ህልም እያየች እምባሳዎች ሃንተርን ሲመገቧት በፍጥነትም ተነስታ ቅዠት ብቻ እንደነበር ተረዳች። ጠዋት ላይ ቤኪ የ tower ኡን መብራት በመጠቀም ድሮኑን ቻርጅ ማድረግ እንደሚቻል በመረዳት ጫፉ ድረስ በመውጣት ለመሰካት ብትሞክርም የሶኬቱ ቀዳዳ ሰፊ ስለነበር እዛው ሰክታ እስኪሞላ ለመጠበቅ ተገደደች። የበረሃው ፀሐይ እንዲሁም የስጋ በሉ ወፍ ጥቃት ቆይታዋን የሲኦል ቢያደርግባትም ጠንታ ቆየች። ቢሆንም ግን ቦርሳውን መያዝ አልቻለችም፣ ወደቀ። በመጨረሻም ድሮኑ ሙሉ በሙሉ ቻርጅ ሆኗል። ቤኪም ወደ ታች ወረደች። ድሮኑንም ወደ ሆቴሉ ላኩት። በር ላይ ሲደርስ ግን በሚያልፍ መኪና ድሮኑ ተገጨ፣ ሙሉ በሙሉ ተሰባብሯል። ይህንን ተመልክተው ሴቶቹ የመጨረሻ ተስፋቸው ተሟጠጠ። በኋላም አደገኛ ዝናብ ነገሩን ጭራሽ አወሳሰበው። ቤኪ ደርቃለች። መተኛትም ስትፈልግ ሃንተር አትተኚ ወፎቹ ይበሉናል ብላ ከለከለቻት። ቤኪም ሃንተርን ጫማሽን ተጠቅመን የኔን ስልክ እንወርውር የሚል ሀሳብ ብታመጣም ቲክቶከሯ ሃንተር ግን እውነተኛዋ ሳትሆን ቤኪ በነገሮች እንዳልሆኑ ሲሆኑ ያየቻት ቅዠት ብቻ ነበረች። ሃንተር ግና ከገመዱ አሟልጯት ወድቃ ሞታ ኖራለች። ቤኪ ቦርሳውን ብቻ ነበር ወደ ራሷ ስባ የወሰደችው። እስካሁንም ብቻዋን ነበር ስትታገል የቆየችው። ማታ ላይ ቤኪ ዶፉን ዝናብ አልፋ የቪዲዮ መልእክትም ለአባቷ ቀረጸች። ወደ ቤት መመለስም እንደምትፈልግ ነገረችው። ሌላ ቦታ ጀምስ ስለ ልጁ እጅግ ጨንቆታል። በቀጣይ ቀን ጥንባሳ ወፍ የቤኪን መድከም አይቶ በሕይወት ባለችበት ይበላት ጀምሯል። በተመሳሳይ ሰዓት ቤኪ ወፉን ይዛ ከብረቱ ጋር ደጋግማ በማጋጨት ከገደለችው በኋላ ትመገበው ጀምሯል። ሰውነቷ ጉልበት ካመነጨ በኋላ ራሷን በገመድ አስራ ወደ ሃንተር ሬሳ በቀስታ ወረደች። ወደ አባቷ መልእክት ጽፋ በመላክ ስልኳን የሃንተር ቀሪ ጫማ ውስጥ ከታ ጫማዋን ደግሞ የሃንተር ሬሳ ውስጥ አስገብታ ወደ መሬት ላከችው። ማታ ላይ ጄምስ መልእክቱ ደርሶታል። በፍጥነትም ፖሊሶች ጋር ደውሎ ወደ ቦታው የደረሰው ጄምስ ፖሊሶቹ ሬሳ እየሸፈኑ አይቶ የልጁ ሬሳ የመሰለው አባት ልቡ ተሰበረ። ቢሆንም ግን ሲዞር ልጁን በሕይወት ተመለከተ። በመጨረሻም አባትና ልጅ ሲገናኙ ያሳየናል። ፊልሙ አለቀ። እንደዚህ አይነት ቪዲዮ ሁሌ ስለቅ እንዲደርሳችሁ subscribe የምትለውን ቀዩዋን በመጫን ቤተሰብ ይሁኑ። ቪዲዮ ከተመቻችሁ like በማድረግ አስተያየታችሁን comment ላይ በመጻፍ አብሮነታችሁን ግለጹልኝ። ሰላማችሁ ይብዛ።